ለምን ግጭት ለምን ስቃይ?
በህዝብ ለህዝብ መድረኩ የመክፈቻ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በቅርብ ዓመታት የሚስተዋሉ ግጭቶች በሰውና ንብረት ውድመት ማስከተላቸውን አንስተዋል። ሀገር የጋራ ሀብት እንጂ የቡድን ብሎም የግለሰቦች አይደለችም ያሉት አፈ ጉባኤዋ በችግሮች ዙሪያ በመነጋገር ህዝብን ለማዳን መፍትሄ መሻቱ ተገቢ ነውም ብለዋል። የህግ የበላይነትን በማስከበር የዜጎችን የመኖር መብት ልናከብር ይገባልም ሲሉ አክለዋል።
አገር የጋራ ሀብት እንጂ የግል ወይም የተወሰኑ ቡድኖች መጠቀሚያ ንብረት አይደለችም። ስለዚህ ሁላችንን በጋራ ለመኖር የግድ አንድነቷን በጋራ መጠበቅ ይጠበቅብናል። በዘላቂነት ለመፍታት ከማንም በላይ በችግሮቻችንና መፍትሄያቸው ዙሪያ ውይይትና ምክክር የግድ ያስፈልገናል። በጋራ ለመተማመን ከተስማማን አገርን ለማዳንና ሕዝባችንን ከችግር ለማስወጣት ቆርጠን ከተነሳን የማንፈታው ችግር በፍጹም አይኖርም።
በመድረኩ በሀገር አንድነትና የህዝቦች መልካም ግንኙነት ላይ ያጠነጠኑ ጥናቶች ቀርበዋል። በፌዴሬሽን ምክር ቤት የሰላም ግንባታ ዳይሬክተር የሆኑት አቶ አስቻለው ተክሌ ተመሳሳይ መድረኮች ዘንድሮ ለ14ተኛ ጊዜ የሚከበረው የብሔር ብሔረሰቦችና ህዝቦች ቀን በዓል ድረስ እንደሚቀጥል ተናግረዋል።
በሚቀጥለው ጊዜ የምስራቅ ኢትዮጵያ ተጎራባች ክልሎች ከሶማሌ፣ ከኦሮሚያ፣ ከአፋር፣ ከሀረር፣ ከድሬዳዋ አዳማ ላይ ህዳር 9ና 10 ይካሄዳል። ከዛ ቀጥሎ የሰሜን ኢትዮጵያ ተጎራባች ክልሎች የአማራ፣ የትግራይ፣ የአፋር እንደዚሁ ሰመራ ላይ ይካሄዳል። ከዛ ቀጥሎ የደቡብና ኦሮሚያ ተጎራባች ክልሎች ደቡብ አዋሳ ላይ ህዳር 17 እና 18 ይካሄዳል። በአገር አንድነት ጉዳይ፣ በሰላም ጉዳይ ማወያየት፣ ማነጋገር፣ ከመንግስት ጋር ተቀራርቦ መስራት እንዲችሉ መድረኩ ያለው ፋይዳ ከፍተኛ ስለሆነ በዚህ መልኩ ነው ያዘጋጀ ነው።
ሰላም ሰላም አማን ይሁን ሰላም።